ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል መጣችሁ። በዛሬ ቪዲዮ የምንመለከተው የነርቭ በሽታ ማስጠንቀቂያ አራት አደገኛ ምልክቶችን እነግራችኋለሁ። እንዲሁም የነርቭ በሽታን ለመከላከል የሚረዷችሁ ምግቦችና አደገኛ ምክንያቶቹ ምን እንደሆኑ በዝርዝርና በስፋት የምነግራችሁ ይሆናል። አጠቃላይ በዛሬ ቪዲዮ ስለ ነርቭ በሽታ የምታውቁበት አስተማሪ ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናሆም ነኝ። Subscribe በማድረግናም የደወል ምልክቷን በመጫን ከጤና ጋር የተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። ወደ ዛሬ ቪዲዮ አልፋለሁ። መልካም ቆይታ። በአንደኛ ደረጃ የነርቭ በሽታ ማስጠንቀቂያ ምልክት ከመጠን በላይ ላብ ማላብ ወይም ደግሞ ላብ መቀነስ፣ ይሄ አንደኛው የነርቭ በሽታ ምልክት ነው። Autonomic ነርቮች ሲጎዱ የላብ ችግር ሊፈጠር ይችላል እና አንዳንድ ሰዎች ላይ ከፍተኛ ላብ ሊፈጠር ይችላል። ሌሎች ላይ ደግሞ እጅግ በጣም ብዙ ስፖርትም ይሆናል እንቅስቃሴ ሰርተው ላብ ያለመኖር ወይም ደግሞ ላብ መቀነስ ሊታይባቸው ይችላል ማለት ነው። ስለዚህ ላብ በአግባቡ ካልመነጨ ሰውነታችን ሙቀቱን በአግባቡ መቆጣጠር ስላልቻለ መሆኑን ማወቅ ይኖርባቸዋል። በከፍተኛ አካል ብቃት እንቅስቃሴ ወቅት ችግሩ እየገዘፈ ይመጣል ማለት ነው። ስለዚህ የነርቭ ጉዳት ያለበት ሰው ሙቀትን መቆጣጠር ችሎታው እጅግ በጣም የቀነሰ ይሆናል። ይህም ሙቀት መቆጣጠሪያ ላይ ችግር ይፈጥራል። ስለዚህ ስፖርት በሚሰራበት ወይም ደግሞ እንቅስቃሴ በሚያደርግበት ሰዓት ከመጠን በላይ ላብ ሊያልበው ይችላል፣ ወይም ደግሞ ከመጠን ያነሰ ላብ ወይም ደግሞ ምንም ላብ ላያልበው ይችላል ማለት ነው። ስለዚህ ይሄ አንደኛው የነርቭ በሽታ ምልክት እንደሆነ ልታውቁት ይገባል። ሁለተኛ የሰውነት ሚዛን የመጠበቅ ችግር የሚያጋጥማችሁ ከሆነ የነርቭ በሽታ ምልክት ሊሆንበት የሚችልበት እድል እንዳለው ማወቅ ያስፈልጋል። ስለዚህ የሰውነት ሚዛን መጠበቅ ችግር ወይም ደግሞ መንገዳገድ ያሉ ሌላው የነርቭ ጉዳት ምልክት ነው። ሚዛናችሁን መጠበቅ የምትቸገሩ ከሆነ ወዲያው ሐኪም ቤት በመሄድ መታየት ይኖርባችኋል። ስለዚህ የነርቭ ጉዳት አጠቃላይ የአእምሮ የሰውነት እንቅስቃሴ በአግባቡ እንዳይቆጣጠር ያደርገዋል ማለት ነው። የመራመድ ችግር ሊያስከስት ይችላል ማለት ነው። ስለዚህ እንቅስቃሴን የሚቆጣጠሩ ነርቮች፣ የሞተር ነርቮች ወይም ደግሞ የስሜት ህዋሳትን ሊያበላሹና አንድ ሰው እንቅስቃሴውን ለማስተባበር ወይም ደግሞ ሚዛኑን ለመጠበቅ እጅግ በጣም ሊቸገር ይችላል ማለት ነው። አጠቃላይ ይህ እንደ መውደቅ ወይም ደግሞ የመራመድ ችግር ሊያመራ ይችላል እና የሰውነት ሚዛን መጠበቅ ችግር ካለባችሁ የፓርኪንሰን ምልክት ሊሆንም ይችላል ማለት ነው። ስለዚህ አጠቃላይ ግን የሰውነት ሚዛን መጠበቅ መቸገር ወይም ደግሞ ስትነሱ ማዞር ወይም ደግሞ መንገዳገድ የሚኖር ከሆነ የነርቭ በሽታ ምልክት ሊሆን እንደሚችል ማወቅ ይኖርባችኋል። ሶስተኛ የመደንዘዝ ስሜት የሚሰማችሁ ከሆነ የነርቭ በሽታ ምልክት ሊሆን ይችላል። አጠቃላይ ነርቮች መጎዳታቸውን የምታውቁበት የመጀመሪያው ምልክት የመደንዘዝና የመውረር ስሜት ወይ አጠቃላይ በእጃችሁ ወይም በእግራችሁ ወይም ደግሞ በእግራችሁ ጣቶች ላይ ይህ ስሜት የመደንዘዝ ስሜት ወይም ደግሞ የመውረር ስሜት ሊፈጠር ይችላል ማለት ነው። አጠቃላይ ደግሞ ጉዳት ሲያጋጥማቸው ቆይቶ ወደ መደንዘዝ ሊቀየር ወይም ደግሞ የመውረር ስሜት ሊሰማችሁ ይችላል ማለት ነው። ስለዚህ በጊዜው ተገቢውን ሕክምና ካላገኘ ይህ ስሜት ወደ ሌሎች የሰውነት ክፍሎች ሊዛመት ይችላል ማለት ነው። እናም እጅና እግር ላይ ለሚፈጠር የመደንዘዝ ወይም ደግሞ የመውረር ስሜት ሌሎች መንስኤዎችም ይኖራሉ ማለት ነው። ስለዚህ እግርና እጅ ላይ የተፈጠረ ከፍተኛ ጫና ሊኖር ይችላል። ወይም ደግሞ ለብርድ የምትጋለጡ ከሆነ ወይም ደግሞ እንቅስቃሴ የሌለበት አኗኗር ዘይቤ ወይም ደግሞ የቫይታሚን B12 እና የማግኒዚየም እጥረት ካለባችሁ የነርቭ በሽታ መጎዳት ወይም ደግሞ መጨናነቅ ምልክትም ሊሆን ይችላል ማለት ነው። ስለዚህ በተደጋጋሚና በስፋት የመደንዘዝ ስሜት የሚሰማችሁ ከሆነ የነርቭ በሽታ ምልክት ሊሆን እንደሚችል ማወቅ ይኖርባችኋል። አራተኛ የጡንቻ ድካም የሚያጋጥማችሁ ከሆነ ነው። ጡንቻ እንዲንቀሳቀስ የሚያደርገውን መልእክት የሚያስተላልፉ ነርቮች ላይ የሚደርስ ጉዳት የጡንቻ ድካምን ይፈጥራል። አልፎም ጡንቻን የመቆጣጠር ችሎታን ሊያሳጣችሁ ይችላል ማለት ነው። ስለዚህ ለጡንቻ የሚላከውን መልእክት በአግባቡ ካልተላለፈ መራመድ ይቸግራችኋል። በእጃችሁ ዕቃ ለማንሳትና መጨበጥም እጅግ ሊቸግራችሁ ይችላል ማለት ነው። የጡንቻ መድከም ከነርቭ ጉዳት ውጪ እንደ ፓርኪንሰን በሽታ፣ ዲስክ መንሸራተት፣ ስትሮክ የመሳሰሉ ህመሞች ሌላው ከነርቭ ህመም ባሻገር ያሉ መንስኤዎች ሊሆኑ ይችላሉ ማለት ነው። ስለዚህ የነርቭ በሽታ የጡንቻ ድክመት ሊከሰት ይችላል ማለት ነው። የበለጠ እየተስፋፋም ሊሄድ ይችላል። ስለዚህ የዕለት ተዕለት ተግባራትን ማከናወን እጅግ ሊከብዳችሁ ይችላል። ስለዚህ የጡንቻ ድካም በተደጋጋሚ የሚሰማችሁ ከሆነ የነርቭ በሽታ ምልክት ሊሆን የሚችልበት እድል ሰፊ እንደሆነ ማወቅ ይኖርባችኋል። አጠቃላይ እነዚህን ካልኳችሁ ደግሞ የነርቭ በሽታ መከላከያ መንገዶች አሉ። ከነዛ መንገዶች መካከል አመጋገብ ነው። ስለዚህ አጠቃላይ የነርቭ ጤናን በማሳደግና የነርቭ በሽታን ለመከላከል የሚረዱ ምግቦችን በዝርዝር የምነግራችሁ ይሆናል።
አንደኛ፣ ወፍራም አሳን ብትመገቡ እጅግ ይመከራል። እንደ salmon፣ sardine ያሉ የሰቡ አሳዎች ብትመገቡ የነርቭ በሽታን ለመከላከል ይረዳችኋል። የሰቡ አሳዎች በ omega-3 fatty acid የበለጸጉ ናቸው። በተለይም DHA እና EPA የሚባለው ጤና የነርቭ ተግባርን ለመጠበቅና በነርቭ ስርዓት ውስጥ ያለውን እብጠት ለመቀነስ እጅግ በጣም ወሳኝ ምግብ ያደርጋቸዋል። Omega-3 አጠቃላይ የአንጎል ጤናን በመደገፍና የእውቀት cognitive ተግባርን በማሻሻል እንደ አልዛይመር፣ ፓርኪንሰን ካሉ የነርቭ በሽታዎችን ለመከላከልም እጅግ የሚረዳችሁ ይሆናል። ሁለተኛ፣ ቅጠላማና አረንጓዴ አትክልቶችን አዘውትራችሁ ብትመገቡ የነርቭ በሽታን ለመከላከል እጅግ በጣም የሚረዳችሁና የሚጠቅማችሁ ይሆናል። ቅጠላማ አትክልቶች ለነርቭ ተግባር እጅግ በጣም ወሳኝ ሆኖ በቫይታሚን B9 የተሞሉ ናቸው። አጠቃላይ folate የሰውነት ጤናማ እና ቀይ የደም ሴሎች እንዲያመርት ያደርገዋል እና የአንጎል ጤናን ለመደገፍ እጅግ በጣም የሚረዳችሁ ይሆናል ማለት ነው። ስለዚህ የነርቭ በሽታን ለመከላከል አረንጓዴ ቅጠላማ አትክልቶችን ብትመገቡ እጅግ በጣም የሚመከር ይሆናል። ሶስተኛ blueberry ነው። Blueberry በጸረ antioxidant የበለጸገ የኦክሳይድ ውጥረትን ለመቋቋም ይረዳል። የኦክሳይድ ውጥረት የነርቭና አጠቃላይ ሴሎችን ሊጎዳና እንደ አልዛይመር ላሉ የነርቭ degenerative በሽታዎች አጋላጭ ይሆናል ማለት ነው። ስለዚህ ይህንን የኦክሳይድ ውጥረትን ለመቀነስ እጅግ የሚረዳችሁ ይሆናል። በነርቭ ሴሎች መካከል ያለውን የግንኙነትን ለማሻሻል እጅግ በጣም የሚረዳችሁ ስለሚሆን blueberry ብታገኙ እጅግ የሚመከር ይሆናል። አራተኛ እንቁላል ነው። እንቁላል እጅግ በጣም የነርቭ በሽታን ለመከላከል ይረዳችኋል። እንቁላል የነርቭ ጤናን ለመጠበቅና አስፈላጊ የሆነውን ቫይታሚን B12 እጅግ በጣም የያዘ ነው። ቫይታሚን B12 የ myelin ለማምረት ይረዳል። እንቁላሎችን ብትመገቡ ለነርቭ ጥገናና እንደገና ለማደስ ከፍተኛ ጥራት ያለው ፕሮቲንም ይሰጣችኋል። ስለዚህ እንቁላልን ብትመገቡ የነርቭ በሽታን ለመከላከል ይረዳችኋል። በመጨረሻ የምንመለከተው ለነርቭ በሽታ የሚያጋልጡን አደገኛ ምክንያቶችን በዝርዝር እንመለከታለን። በአንደኛ ደረጃ በደንብ ያልተቆጣጠራችሁት የስኳር በሽታ ካለባችሁ ለነርቭ በሽታ ያጋልጣችኋል። ሌላው አልኮልን ያለ አግባብ ወይም ደግሞ ከመጠን በላይ መጠቀምም እንደዚሁ ለነርቭ በሽታ የሚያጋልጣችሁ ይሆናል። የቫይታሚን ቢ እጥረትም በራሱ የነርቭ በሽታ የሚያጋልጣችሁ ይሆናል። ወይም ደግሞ የቫይረስ ወይም ደግሞ ላይም በሽታ የሚያጋልጣችሁ ይሆናል። ሌላው ኢንፌክሽን እና hepatitis B እና C እና HIV ያሉ እነዚህ ሁኔታዎች ራሱ ለነርቭ በሽታ የመጋለጥ እድላችሁን ያሰፋል። ሌላው የኩላሊት፣ የጉበት ወይም ደግሞ የታይሮይድ መዛባት፣ ይህም ሌላው ምክንያት ነው ለነርቭ በሽታ የምትጋለጡበት። የቀድሞ የቤተሰብ ታሪክ የነርቭ ህመም ካለም ለዚህ የበሽታ የመጋለጥ እድላችሁ የሰፋ ይሆናል። የማያቋርጥና ተደጋጋሚ እንቅስቃሴ የምታበዙ ከሆነም ለነርቭ በሽታ የመጋለጥ እድላችሁ እጅግ በጣም የሰፋ ይሆናል። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ስለ ነርቭ በሽታ አጠቃላይ ምልክቶችን እና ነርቭ በሽታ ለመከላከል መመገብ ያለባችሁ ምግቦችና የነርቭ በሽታ አደገኛ ምክንያቶችን በዝርዝርና በስፋት ነግሬያችኋለሁ። እንደተማራችሁበት ተስፋ አረጋለሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው ቻው።